ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እኔ እንጃ፣ በጣም ከባድ ነው። ወደ እውነተኛው መንገድ ስትመለሱ፣ ከዛ ህይወት ወጥታችሁ ወደሚደነቀው ብርሃን ስትሸጋገሩ እግዚአብሔር አምላክ በእናንተ በህይወታችሁ ያደረገው ድንቅ ታምር ምንድን ነበር? ማለት ለካ እግዚአብሔር እንዲህም አይነት አምላክ ነው እንድትሉ ያደረጋችሁ ነገር ምንድን ነበር? ያንን እንደው እዚህ ውስጥ ላሉ ኦርቶዶክሳውያንም ፕሮቴስታንት እህቶች ወንድሞችም እባካችሁ የሚቀልዱት ይቀልዱ፣ እየቀለዱም ግን አይምሯቸው ላይ ጥያቄ ምልክት የሚፈጥርባቸው ሰዎች ስለሚኖሩ ለእነሱም ጭምር እንዲሆን እናንተ የምትናገሩት ቃል ከኛ ይልቅ ለእነሱ ግልጽ ስለሚሆን እንደው ተራ በተራ እድል ልስጣችሁ። እንደው ከተስፋ ስላሴ እንጀምርና የዛሬው እንግዳችን ስለሆነ ከዛ ለተሙም እድል እንሰጣለን።
ተምዬ ቢቀድም ችግር የለም። ከዚህ በፊት በደንብ ያስተናገደኝ ወንድሜ ነው። እዛ ቤት እያለሁ ራሱ ወደዚህ እንድመጣና ላስቀድመው። ተምዬ ቅደም።
ናቱዬ ችግር የለውም። ናቱ ቀጥልና አለውኝ almost ረዥም ሰዓት እንዳልይዝብህ ሀሳብህን ግለጥ። Interview ንም አይቼ በጣም ደስ ብሎኛል። ተባረክ ብዬ ጽፌልሃለሁ እና ናቱ ቀጥል።
እሺ ወንድሜ፣ ይሰማል ድምፄ በደንብ ወዳጄ? እሺ፣ ትልቁ ነገር ቅድስት ቤተክርስቲያን ኦርቶዶክስ የምትወነጀልበትና ስሟን ለማጠልሸት በጣም የሚሰራበት ነገር ምንድን ነው? ክርስቶስን አትሰብክም ነው ብዙ ጊዜ የምትባለው። ክርስቶስን አትገልጥም፣ ክርስቶስን አታብራራም፣ ክርስቶስን አትናገርም ነው ብዙ ጊዜ ውንጀላ የምትደረገው ማለት ነው። ስለዚህ እኔም በነበረኝ ጉዞ ውስጥም በደንብ ለማየት የሞከርኩት እውነት ክርስቶስን አትሰብክም ወይ፣ ክርስቶስን አትናገርም ወይ የሚል ነበረ ለማየት የሞከርኩትና ወደ ቅድስት ቤተክርስቲያን ወደ ኦርቶዶክስም እንድመጣ ከፍተኛ አስተዋጽኦ ያደረገልኝ ነገር ክርስቶስን በደንብ መስበኳ ነው። እውነት ለመናገር በፊት በንድፈ ሀሳብ ደረጃ በ theory ደረጃ የማውቃትን ቅድስት ቤተክርስቲያን በአካል የማውቀውን ክርስቶስን ሰማያዊ መናን ክርስቶስን በመመገብ ነው የገለጠችው። ምክንያቱም ምንድነው አንድ ጊዜ አንድ አባት አሉ ይባላል፣ ታላቁዬ እንደውም በደንብ ልታግዘኝ ትችላለህ እዚህ ላይ፣ ምንድነው ቅዱሳን እንዴት ነው ሶስተኛ ሰማይ ተነጠቁ ሰባተኛ ሰማይ ድረስ ሄዱ የሚባለው እውነት ይመስሎታል ወይ ተብለው ተጠየቁ። አንድ አባት ልጄ ችግር የለም በቅተህ እየው አሉት። በቃ ስትደርስበት ይገባሃል አሉት። እሺ እሱስ ይሁንልዎት፣ እንደው ቅዱሳን ከሞቱ በኋላ እንደው እንዴት አይነት አኗኗር የሚኖሩ ይመስሎታል? ልጄ ሆይ ሞተህ እየው አሉት። እና አንዳንዱን ነገር ሰው ሲበቃ ወይም በእጁ ሲነካው ሲዳስሰው ነው የሚያውቀው። በቅድስት ቤተክርስቲያን ውስጥ ደግሞ ክርስቶስ ዝርው ሀሳብ ወይም ብትን ሀሳብ፣ theory፣ ንድፈ ሀሳብ ብቻ አይደለም። በቅድስት ቤተክርስቲያን በኦርቶዶክስ ውስጥ የሚሰበክም ብቻ አይደለም፣ በተግባር በአካል ተገልጦ የሚያገለግል ማለት ነው። በመንፈስ ቅዱስ ዋኝነት መገኘት በ presence ኡ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ የሚያገለግልባት ቤተክርስቲያን ናት። ያን ደግሞ የሚያውቀው ማን ነው? ሰዎች በሚስጥራት ሲቀርቡ ብቻ ነው የሚያውቋት። በውጭ ሲያውቋትና ቀርቦ ሲያዩዋት የተለያየች ስለሆነች እኔም ትልቅ ከፍተኛ አስተዋጽኦ ካደረገልኝ ነገር መካከል ቀድሜ መጽሐፍቶቿን ባነብም፣ አንዳንድ ይሄ ዋና ዋና የሚባሉ መጽሐፎቿን ባነብም ቀርቤ ሳያት ግን እጅግ የገረመኝ ነገር ለቅድስት ቤተክርስቲያን ክርስቶስ scholastic የሚባል ይሄ እውቀት አይደለም፣ ወይም ደግሞ ሊቅነት አይደለም። ይሄ theosis የሚባል ሱታፌ እንደሆነ፣ ህብረት እንደሆነ ምንድነው ያለው ዮሐንስ ራሱ በመልእክቱ ላይ ሲናገር ሕይወት ተገለጠ አይተንማል እንመሰክራለን፣ አብረን የበላነውን የጠጣነውን እንመሰክርላችኋለን። አይተነዋል፣ አብረን ጠጥተናል። እኛ ህብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። ህብረታችንም ከእሱ ጋር ስላለን ከእኛም ጋር ህብረት እንዲሆንላችሁ ጽፍላችኋለሁ ነው። ቅድስት ቤተክርስቲያን ትልቅ ግቧ ከቅድስት ሥላሴ ጋር የሚደረግ ህብረት ነው፣ fellowship ነው፣ ወይም ደግሞ ሱታፌ ነው እንጂ ሊቅነትም አይደለም። ለዛ ነው አሁን በዓለም ያለ ሁሉ መለኪያ ሊቅ ሊቅ እንሆናለን ሲሉ ብዙዎች ሊጥ እየሆኑ ያሉት ማለት ነው። ምክንያቱም ምንም የማይጠቅም ነገር የሆነ የቅድስት ቤተክርስቲያን ትልቁ ስራዋ ምንድነው? ወደ ህብረት ብዙዎችን መጥራት ነው። ይሄንን ደግሞ የሚያገኘው ሰው በቅድስት ቤተክርስቲያን ውስጥ ሲመጣ ነው። ይሄንን በሰፊው አይቻለሁ። ቅድስት ቤተክርስቲያን በእውነት ለመናገር ምንድን ነው የሚለው ዮሐንስ ወንጌልን ለምሳሌ ዮሐንስ ወንጌል አንዳንድ ቦታ ላይ ጥናት ነው፣ ቅድስት ቤተክርስቲያን ውስጥ ግን ህይወት ነው። ለምሳሌ ቃል ስጋ ሆነ የሚለውን theory አይደለም፣ ትሰብካለች። ቃል ስጋ የሆነበትን ሚስጥር ግን በሚስጥራት ታቀርበዋለች። ሰማያዊ መና የሆነውን ክርስቶስ ትገልጠዋለች፣ በሚስጥራት ታሳየዋለች ማለት ነው። ለምሳሌ ለማሳየት እኔ አሁን ተዋህዶ ለእኔ አሁን ካሁን በኋላ ሃይማኖት ብቻ አይደለም፣ መመልከቻም ነው። ሃይማኖቴ መመልከቻ ነው። ዓለምን የማይበት ነው። ማህበራዊ ህይወትን የማይበት ነው። ሰውን የምለካበት ነው። ምክንያቱም አንዳንዶቹ ለምሳሌ ባነሳ አንዳንድ ሰዎች ክርስቶስ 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 እያሉ ወይም ደግሞ ኢየሱስ ክርስቶስ እያሉ ስሙን ይጠሩታል። ኢየሱስ ብለው ሲጠሩት ግን መጽሐፍ ቅዱስ የገለጠው ነው ወይ? በተዋህዶ የተገለጠው ነው ወይ? ቃል ስጋ የሆነበት ሚስጥር ነው ወይ? አምላክ በስጋ የታየበት ሚስጥር ነው ወይ? እሱን ስናይ ግን ብዙዎች ላይ አናይም። እንደውም ተከፍሎ እናይበታለን። Gnosticism touch ያለው እናያለን። አንዳንዱ የተዘበራረቀ አመለካከት አለው። ያንን እውነተኛ ማንጸሪያና ማያ የምትሰጠኝ ቅድስት ቤተክርስቲያን ናት። እኔም ምን አየሁኝ ማለት ነው፣ በፊት ነፍሴ የከሳችበት፣ የተጎዳችበት፣ የተከራተተችበት፣ የተንጠራወስኩበት፣ በብዙ የተንከራተትኩበትን ህይወት ያሳረፈችኝ፣ ዓለምን ያሳየችኝ፣ የሚታይ መናን ክርስቶስን የገለጠችልኝ ናት ቅድስት ቤተ ክርስቲያን። ለእኔ ህይወት ናት። አሁን የሚያጓጓኝ መዓዛ የለም፣ የምደነቅበት ዓለም የለም፣ የሚያስገርመኝ ጥበብ የለም። ምክንያቱም የጥበቦች ሁሉ ጥበብ የሆነው ክርስቶስ የተገለጠበት ሚስጥር ያሳየችኝ ስለሆነች እና ቅድስት ቤተ ክርስቲያን ለእኔ ምንድነው በቃ በአጠቃላይ እንደሚባለው ዓለም ናት እንደሚባለው ዓለሜን አግኝቻለሁ ማለት ነው። ዓለም ናት በቃ ሙዚቃ አይናፍቀኝም። ድንቅ የሆነው ያሬዳዊ ዜማ ይገባታል። ጥበብና ሌላ ነገሮች አይናፍቁኝም። ድንቅ የሆነው የስነ ጽሁፍ ለዛውን እንኳን በደንብ በኦርቶዶክሳዊ በሆነ ትምህርት ገልጠዋለች። ክርስቶስን ደግሞ ከወሬ ባለፈ በተግባር በአባቶች ገልጠዋለች። ሕይወቷን ጉባኤያዊ በሆነ መንገድ ገልጣለች እና ቅድስት ቤተክርስቲያንን ብታውቋት ጥሩ ነው። ጠጋ ብላችሁ እዩዋት። እዩዋት ስንል ግን ከልመናም አንጻር አይደለም። እዚህ ጋር ትንሽ ልናገርና ልጨርስ። ከልመና አንጻር አይደለም። አንዳንድ ሰዎች ለመለመን ይመስላቸዋል። No፣ አይደለም። ኑ የምንልበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ አምስቱን እንጀራና ሁለቱን አሳ ባረከላቸውና አበላቸው አይደለ? እነዛ ሰዎች ከበሉ በኋላ በነጋታው ምን መምህር ወይ ወዴት ጠፋ አሉት። አይ መብል ስለበላችሁ ነው የተከተላችሁኝ አላቸው። ሲላቸው ጊዜ እና እንድናምንብህ ምን ምልክት ታሳየናለህ? እንድናምንብህ ከሰማይ ምልክት አሳየን አለ። ትላንትና እኮ በልተዋል። አምስት እንጀራ እኮ ተባርኮላቸው በልተው እንድናምንብህ ሲል በቃ በደንብ አድርጎ ትምህርቱን እንደውም advanced አድርጎ በደንብ አጦዘባቸውና ከፈለጋችሁ ትከተላላችሁ ካልሆነም ትቀራላችሁ ብሎ እና ቅድስት ቤተክርስቲያን ብንመጣ የምናተርፈው እኛ ነን፣ ብንቀር የሚቀርብን እኛ ነን። ምንም ይሄን ያለ ቅድስት ቤተክርስቲያን ልመናም አያስፈልግም። የምትሰሙ ሰዎችም ከታች ካላችሁ ከተለያየ እምነት ያላችሁ ብትመጡ የምትባረኩት እናንተ ነው። ብትቀሩ የሚቀርባችሁ ልክ ጌታችንም እንዳለው ብዙዎች እኮ ተከትለው ነበረ፣ ወደኋላ ሂዱብህ አሉት አይደል ደቀ መዛሙርቱ። እናንተስ ልትሄዱ ትወዳላችሁ ወይ አላቸው። ከአንተ ወዴት እንሄዳለን? አንተ የህይወት ቃል አለን ያሉት። አንተ የዘላለም የህይወት ቃል አለህ ብለው ነው የተናገሩት። ስለዚህ የዘላለም የህይወት ቃል የሆነውን ክርስቶስ የምንመገብባት ቅድስት ቤተክርስቲያን ናት። ወደ እርሷ ኑና ተመልከቱ፣ እዩ። ከዛ ከተረፈ ግን አልፈልግም ብትሉ በፈቃዳችሁ ህይወትን ንቃችኋል እና ምንም ማድረግ አይቻልም ማለት ነው። ህይወትን ቀምሰናል፣ ግን እንመሰክራለን፣ እንናገራለን። አመሰግናለሁኝ።
ተስፋ ስላሴ በጣም እናመሰግናለን። ተሙ ተሙ፣ አሁን ደግሞ ያንተ ተራ ነው። ቶኒም ተዘጋጅ። ቶኒ በጣም እንደው የተደሰትክበትን ነገርማ እንደው በዚህ አጋጣሚ ነገሩን ተሙ ይቀጥል።
ወየሽ ወንድም
የሚለው ዝማሬ ባለፈው እንደው በደንብ ስዘምረው ያለው ዛሬም እንደምከፍትልን ተስፋ አደርጋለሁ። በኋላ ላይ
በኋላ almost አሁን በ data ነው የገባሁት። ማብራት ጠፍቷል አጋጣሚ ሆኖ ግን ትከፍትልናለህ።
ችግር የለውም
እኔ እንዴት መሰለ ወንድምነት ስጀምር almost ብዙ ጠይቅ ነበር በዚህ platform ላይም normal ኦርቶዶክስን ፈጽሞ አላውቃትም ነበር። አላውቃትም ስል አላውቃትም። በፕሮቴስታንት ቤት ነው ተወልጄ ያደግኩት። ተወልጄ ሳድግ ኦርቶዶክስ ፍጡር አምላኪ፣ ጣዖት አምላኪ፣ ብዙ አምላክ አምላኪ ነው የምትመስለኝ የነበረው። በዚህ ነው ያደግኩት። ሳድግ የሁላችሁ ስዕል ነው የምታመልከው። ስዕል ማለት ደግሞ ጣዖት ነው። ማርያም እውነት ማነው ፎቶ ያነሳት? አርጤሚስ የምትባል ጣዖት ናት። እሷን ነው የሚያመልኩት ምናምን። ይሄ እቺ ማለት አርጤሚስ ናት፣ በመጨረሻው ጊዜ የምትገለጥ የጠፈሪቷ ንግስት ናት። እንደዚህ እየተባልኩኝ ጥላቻ እየተዘራብኝ ነው ያደግኩት እና ኦርቶዶክስን በጥቅሉ ኢየሱስ ክርስቶስን አያውቁትም በሚል ነው ያደግኩት የነበረውና ግን እዚህ ከወንድሞች ጋር በመሰዳደብም በመደራረቅም ቪዲዮ በመሰራራትም በተለያየ ነገርም እየተቦላለክንም በሌላ account ም እንደገና እኔ ስቦልካቸው እነሱ ሲከተሉኝ፣ እነሱ ሲቦልኩኝ እኔ ስከተላቸው ሳዳምጥ comment ከጻፉ mute እንዳልደረግ በሌላ account ሳልጽፍ ቁጭ ብዬ ሳዳምጥ እንደዚሁ እዚህ ደረጃ ላይ ደረስን እና ኦርቶዶክስ እንደሆን የመጀመሪያ ውሳኔ የወሰንኩት አንብቦም ተረድቶም ጠይቆም ከመረዳትም ባሻገር መሬት ላይ ያለችዋ ፕሮቴስታንት ማናት ብዬ ነው። በይኸው በእግዚአብሔር ፊት ዛሬ ድንገት ሙሉ ላላወራው እችላለሁ፣ ተጠንስሶ ስላላለቀ እሱ ላይ ስደመድም አንድ ቀን ከወንድሞች ጋር በህብረት ገብቼ ኦርቶዶክስ የሆንኩበትን አራት ነጥብ እርግጥ አድርጌ የምናገርበት አለ እና ኢየሱስ ክርስቶስ የጽድቅ አምላክ ነው ብለው ያምናሉ እና እኛ በክርስቶስ ኢየሱስ ጸድቀናል። ክርስቶስ ኢየሱስን ያመነ ሰው ሁሉ ፈጽሞ ኃጢአት አይሰራም፣ የተለያየ ነገሮችን ይላሉ። እውነት ነው፣ መጽሐፍ ቅዱሱም ይላል። ነገር ግን ተግባር ዓለም ላይ የሉ። በቃ ነቢያት ነን የሚሉ የሆኑ የሰውን ባለትዳር ኢየሱስ ክርስቶስ ባልሽ ዱርዬ ነው፣ አጫሽ ነው፣ ቃሚ ነው፣ ተጠንቅቁ ይልሻል ይሏታል። የተለያዩ ትዳር የሚፈርሰው እግዚአብሔር አምላክ ያጸናውን ይሄንን ትዳር እግዚአብሔር አምላክ ፕሮጀክት አድርጎ የፈጠረውን ይሄንን እንድንባዛ ጋብቻ መልካም ነው መኝታውም ቅዱስ ነው ያለው ቅድስናን የምንገልጥበትን ይሄንን ያወርዱታል አብዛኛው ነቢያቶች። ይህ ልምምድ ከአስተምሮ ጋር ባይገናኝም ነገር ግን ልምምዱ ወስዶ ወስዶ ወደ ሲኦል ይወስዳል የሚባል ዝሙት ኃጢአት ነው ስለሚል የእግዚአብሔር ቃል ይሄ መሬት ላይ ያለው ገንዘብ ካልሰጣቸው አገልጋዮቹ ወይም ደግሞ ጠርተህ ካስተምህሮት ጋር ባይገናኝም አሁንም ይሄ ልምምድ ነው እየነገርኳቸው ያለሁት። ጠርተህ ክትፎ ካላበላው አያቅህም። ክትፎ ያበላህ ዕለት ፕሮግራም መሪ አንተ ነህ። ክትፎ ያበላህ ዕለት ጸሎት የምትመራው አንተ ነህ። ክትፎ ያበላህ ዕለት የፊት ወንበር አንተ ነው። ብር በእጅ ላይ የሌለ ሰዓት ደግሞ አገልግሎቱ ላይም የለህም፣ የፊት ወንበርም ያንተ አይደለም። ይህ መሬት ላይ ያለችዋ የሁሏም የፕሮቴስታንት church አስተዳደር ነው። ይሄ መሬት ላይ ያለችዋ 100% ረገጥ አድርጌ የምናገርበት ማለት ነው። ይሄ ልምምድም ብዙ ጥያቄዎች ይፈጥሩብኝ ነበር እና ከነዚህ ልምምዶች ጋር የተያያዘ አስተምህሮ ላይ ጠየኩኝ። ነቢያቶች አሁን በዚህ ዘመን አሉ ወይ? ሐዋርያቶች አሉ ወይ? ኢየሱስ ክርስቶስን ማን ትሉታላችሁ? ኢየሱስ ክርስቶስ ማን ነው የሚል ጥያቄዎችን መጠየቅ ጀመርኩኝ። ይህን ስጠይቅ ኦርቶዶክስን አልነበረም ጥያቄ ስጀምር የጠየቅኩት፣ ከፕሮቴስታንት ነው የጠየቅኩት። ኢየሱስ ክርስቶስን ማን ትሉታላችሁ ስትል የሕያው እግዚአብሔር ልጅ እንዳለው የሕያው እግዚአብሔር ልጅ ነው። በቃ እዛ ጋር ነው የሚዘጉት። ኢየሱስ ክርስቶስ ማን ነው አያውቁትም። ስለዚህ ወልድ እግዚአብሔር የሆነውን ኢየሱስን ወልድን ፈጽመው አብራርተው አያስረዱህም። አልፎም ተርፎ በልጁ የሚያምን የዘላለም ሕይወት አለው ነው የሚለው። በኢየሱስ ክርስቶስ ካመንክ ችግር የለውም። ስላሴን detail ማወቅ አይጠበቅብህም። አብን፣ ወልድን፣ መንፈስ ቅዱስን detail ማወቅ አይጠበቅብህም። Focus ማድረግ ያለብህ ልጁ ላይ ነው፣ ደም ያፈሰሰው ላይ ነው፣ በአካል የመጣው ላይ ነው ብለው ኢየሱስ ላይ ብቻ እንድታተኩር፣ ወልድ ላይ ብቻ እንድታተኩር፣ አባትን እንድዘነጋ፣ አጽናኙ እንድዘነጋ፣ መካከለኛ የሆነውን የአዲስ ኪዳን መካከለኛ የሆነውን ኢየሱስ ላይ ብቻ ያተኩሩታል። ያንንም ደግሞ ኢየሱስ ላይ ብቻ ሲያተኩሩት ያንንም ኢየሱስን ደግሞ detail አያብራሩትም። ኢየሱስን ማን ትሉታላችሁ ብትላቸው አያውቁትም። መንፈስ ቅዱስ ለእናንተስ ምንድን ነው ብትላቸው ለሚባል ከትምህርት ጋር ይሄ ልምምድ አይደለም፣ ትምህርት ነው፣ የመዳኛ መግቢያ ነው። ስላሴን ካላወቅክ አድንም። ትልቁ መዳኛው ስላሴ ነው። በአካል ሶስት በባህሪ አንድ የሆነውን ማወቅ በደንብ አለብህ። እሱን ሳትረዳ ድህነት የለም። መንፈስ ቅዱስ ማን ትሉታላችሁ? መንፈስ ቅዱስ ማን ነው ብትላቸው መንፈስ ቅዱስ መንቀጥቀጥ፣ ልሳን ማውራት፣ ጥርስ ማፋጨትና መጮህ ነው ብለው ነው የሚነግሩ። ይሄ ነው በቃ መንፈስ ቅዱስ። መንፈስ ቅዱስ ከጥርስ ማፋጨትም ከመንቀጥቀጥም ከመውደቅም ልሳን ከማውራትም ከሁሉም ይልቃል፣ ይበልጣል። እሱ አምላክ ነው። ስለዚህ መንፈስ ቅዱስን ፈጽሞ አያውቁትም። አብራራ ብትለው አጽናኙ መንፈስ ይመጣል፣ እቤትሽ ልግባ ወይ? ያው መንፈስ ቅዱስን ለማብራራት ሲፈልግ ሶፋሽ ጥቁር ነው ወይ? በርሽ ምን አይነት ነው? ከፍቼ ልግባ ወይ? ገባው መኝታ ቤትሽ ልግባ ወይ? ፍቀጂልኝ ነው። በቃ የእነሱ መንፈስ ቅዱስ የቤትህን ቁሳቁስ የሚያሳይ ነው። እሱ ይልቃል። ድንቅ መካር ኃያል የሆነ ድንቅ አምላክ ነው እሱ መንፈስ ቅዱስን እና ፈጽመው አያውቁትም። ከዚህ ጋር በተያያዘ የወንጌል አማኞች እነማን ናቸው ወደሚል ወደ ጥያቄ ውስጥ መጣሁ። ለሚባል እኔና ፈለገ ይሄ የሆነ time ላይ መንግስት ማደራጀት ላይ፣ sorry፣ ስለ ፖለቲካ አይደለም፣ ማደራጀት ላይ 1 ለ5 የሚለውን ነገር ካወቃችሁት አምስት ሰዎች ሆነን በአንድ ላይ የሆነ ነገር አጋይተን የሆነ አክሲዮን መክፈት እንችላለን። የሆነ ተደራጅተን የሆነ ገንዘብ ማግኘት እንችላለን። የአምስታችን ገንዘብ ሲደመር የሆነ ቁስ ይገዛል፣ የተሻለ ነገር ይገዛል፣ መስራት እንችላለን። ግን ፈለገ የራሱ የሆነ ፍቃድ፣ እውቀት፣ ስሜት አለው። ተመስገን የራሱ የሆነ ፍቃድ፣ እውቀት፣ ስሜት አለው። ሌላውም ሰው እንደዚሁ አለው። የተለያየ አይነት ባህሪ አለን። የተለያየ አይነት ባህሪ ኖሮን ግን ጥቅም ላይ ነው እዚህ ጋር አንድ ይሆን ነው። ችግር የለውም። ኢየሱስ ኢየሱስ እንጥራ እንጂ አንድ ሆነን ተሰብስበን የወንጌል አማኝ ህብረት እንበለው የተባባሉ ነው የሚመስለኝ ሁሉ። በቃ አንተም በቤት እንደዚህ አስተምር፣ ሙሉ ወንጌሉንም ቃለ ሕይወቱንም እንደዛው አስተምር፣ መካነ ኢየሱስንም እንደዚህ አስተምር። ነገር ግን ለመደራጀት አንድ ተብለን ለመጠራት የወንጌል አማኝ እንሁን ተባብለው የተሰበሰቡ ነው ይመስለኝ። የወንጌል አማኙ ግን ማን እንደሆነ እስካሁን ድረስ አይታወቅም። ስሙን ይዘውታል። እነዚያ ጥያቄዎችን በተደጋጋሚ እየጠየኩ እየጠየኩ መጣሁኝ። ከዛ በኋላ አንተ ቤት ይመስለኛል ወንድማችን ዮሐድ ባለበት ስዕል ታመልካላችሁ ብዬ ጠየቅኩኝ። ፈለገ ተቦላልከን ነበር። ከተቦላለክን በኋላ መልሰን ከተፋታን ከፈታኸኝ በኋላ ስዕልን ታመልካላችሁ ወይ ብዬ ጠየቅኩ። ስዕልን አናመልክም። ስዕል ማለት ምስል ነው። ምስል ማለት ደግሞ ለስዕሉ ባለቤት ማምለክ ነው በሚል ዮሐድ በአግባቡ አስረዳኝ። አንተ ቤት እንደዚህ በቀላል የምናያቸው ወጣቶች፣ በዚህ platform የምናገኛቸው ወጣቶች ቀላሎች አይደሉም። የሰው ሕይወት ላይ ትልቅ አስተምህሮ ይሰራሉ። ያንን ነገር ያስኩኝ። ታዲያ እንዴት ቅዱስ አልካቸው ብዬ ስጠይቀው መጽሐፍ ቅዱስ ወረቀቱ ባዶውን ምንድን ነው ነው? ወረቀት ነው። መጽሐፍ ቅዱሱን ምንድን ነው መጽሐፍ ቅዱስ ያሰኘው ሲል እላዩ ላይ የተጻፈው ጽሁፍ ነው፣ የተጻፈው መልእክት ነው መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለው እንጂ እንደ ማንኛውም ወረቀት ወረቀት ነው መጽሐፍ ቅዱሱ። እላዩ ላይ የሰፈረው ቃል፣ እላዩ ላይ የሰፈረው word ነው መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለው። ስለዚህ እነዛን ቅዱሳን ስዕላቶችን ቅዱሳን ስዕላት ያስባላቸው እላዩ ላይ የተሳለው ስዕል ነው፣ ምስሉ ነው እንጂ ስዕሉ ይሄ ወረቀቱ አይደለም በሚል በሚገርም ሁኔታ ወንድሜ ለኔ በሚገባኝ መልክ በተረዳሁት ልክ ለኔ መልሶልኝ ያንን ነገር ጨረስኩ። እግዚአብሔር ይባረክ። ስለ ጥምቀት ጠየቅኩኝ፣ ስለተለያየ ነገር ጠየቅኩኝ። ፕሮቴስታንቲዝም ትክክለኛው ሐዋርያዊ ቅብብሎሽ የሌለበት ሃይማኖት መሆኑን አወቅኩኝ። ትክክለኛው ቀዳማዊቷ የነበረችዋ ያለችዋ ርዕትቷ እሷም ኦርቶዶክስ መሆኗን አረጋገጥኩ። ሳረጋግጥ ደግሞ ለመወሰን micro second አልፈጀብኝም። ገባው፣ ኦርቶዶክስ ሆንኩኝ። ኦርቶዶክስ ካልሆንክ ደግሞ መዳን እንደሌለ አረጋግጬ ነው ኦርቶዶክስ የሆንኩት። ለምን ቢባል አንድ ፍልስፍና አለ፣ ፕሮቴስታንት ቤት ያለ ፍልስፍና ምንድነው? እምነትንና ሃይማኖትን ነጣጥሎ ሃይማኖት በራሱ ገዳይ ነው፣ ሃይማኖትነት አያድንም የሚል ፍልስፍና። ሃይማኖት ያድናል። ሃይማኖትና እምነትን መነጣጠል አትችልም። ሃይማኖት እምነት፣ እምነትም ሃይማኖት ነው። ለዚህም ነው ልጄ ሆይ አንተ ሃይማኖትን ጠብቅ ያለው ጳውሎስ ለጢሞቴዎስ። ሃይማኖት መጠበቅ ስላለበት፣ መካድ ስለሌለበት፣ ሃይማኖት መቀየር ስለሌለበት፣ አንተ ነህ እንጂ ወደ እውነት የምትቀየረው ሃይማኖትህን አንተ አትቀይረው። ስለዚህ እውነት በሚመስል ውሸት ውስጥ ስለነበርኩኝ እውነት ወዳለበት እውነት ውስጥ ነው የገባሁት።
ስለዚህ እኔ አይደለሁም ሃይማኖት የቀየርኩት፣ እኔ ነኝ የተቀየርኩት ወደ እውነታው። እውነት ያለበት ቦታ ውስጥ መግባት አለብኝ። ለካ እውነት በሚመስል ውሸት ውስጥ ነበርኩኝ እስከ ዛሬ ድረስ። ዛሬ ደግሞ እውነት ወዳለበት እውነት ውስጥ ለመምጣት ከዚች ቅድስት ቅድስት ንጽሕት ከሆነች ቤተክርስቲያን ጋር አብሮ ለመቀጠል ምን ማድረግ አለብኝ? መጠመቅ፣ በጥምቀት መቀላቀል መቻል አለብኝ። ስጋና ደሙ መውሰድ አለብኝ። በዚህ ውስጥ ነው ኦርቶዶክስን መቀላቀል የምችለው። ካልሆነ በስም ኦርቶዶክስን ተቀብያለሁ ብዬ መቀጠል አልችልም። ሃይማኖት ገዳይ ስላልሆነ፣ ሃይማኖት ገዳይ ስላልሆነ ግዴታ ምን ማድረግ አለብኝ? አጥማቂ ካህን ያስፈልጋል። አጥማቂ አበበ ሳይሆን፣ በቀለ ሳይሆን፣ ዝም ብሎ ትላንትና የመጣ ነብይ ነኝ፣ ሐዋርያ ነኝ፣ እንትን ነኝ ያለ ሳይሆን በትክክል በክህነት ውስጥ ያለ፣ በትክክል የክህነቱን ተዋረድ ይዞ የመጣ አጥማቂ ስለሚያስፈልግ በዛ እጅ መጠመቅ አለብኝ ለመዳን፣ ኦርቶዶክስ ለመሆን። ስለዚህ ተጠመቅኩ፣ ስጋና ደሙን ወሰድኩ፣ ዳንኩ፣ ድኜም ቀረው። ድኜ ቀረው ካልኩ በኋላ ደግሞ ለካ ህይወት ቀጣይነት ህይወት አላት። ለካ ነገም ይነጋል፣ የነገም ነገም ደግሞ ይነጋል፣ የሳምንትም ሳምንት አለው። ስለዚህ ድህነት ሂደታዊ ስለሆነ ድህነቴን እንዳስቀጥል ደግሞ በትምህርቷ በረታው። ድህነት አሁንም ሂደታዊ ስለሆነ እየዳንኩ እንድቀር ሁልጊዜ በፊቱ ንስሐ ገባለሁ፣ በፊቱ ጸልያለሁ። ቅዳሴ አላት፣ የዕለት ዕለት ጸሎት አላት። ፕሮቴስታንት ጋር ስንመጣስ የዕለት ተግባር ጸሎት ምንድን ነው? ይህ ነው። አምላኮ ከፊቴ ቅደም፣ መኪና ግዛልኝ፣ ፎቁን ወሰድኩት፣ የእንትና ፎቅ የኔ ነው፣ ሟርት ነው። በቃ ይሄ መሳብ ነው። ያበበን ፎቅ መመኘት፣ ያየለን ፎቅ መመኘት ነው። ኦርቶዶክስ ጋር ስትመጣስ በላው ጠጣው ከነፍኩ በረርኩ አይደለም፣ ትምህርት ላይ ነው። በቃ ጸሎት ትክክለኛ ቅዳሴ የዕለት የዕለት አለ፣ እግዚአብሔር የምታመሰግንበት የዕለት እንጀራዬን ዛሬ ስጠኝ፣ የሰው አትመኝም። ስለዚህ ትክክለኛ ጸሎት ያለበት፣ ትክክለኛ ሃይማኖት ያለበት ኦርቶዶክስ መሆኑን ሳረጋግጥና ሳምን ኦርቶዶክስ ሆንኩኝ። ከዛስ ጣዖት አታመልክም፣ ፍጡርን አታመልክም፣ ብዙ አማልክት የላትም፣ አንድ ነው አምላኳ። እሱም ከድንግል ማርያም የተወለደው ፍጹም ሰው ፍጹም አምላክ የሆነው ስጋን ከመለኮት ጋር የተዋሃደው ኢየሱስ ክርስቶስ ነው የሚሰበከው። አለቀ። የማይቀላቀል የማይነጣጠል እሱ ነው የሚመለከው። አምኜ ገባውኝ እላለሁ። ፈለጊ አመሰግናለሁ። ካስረዘምኩ ይቅርታ።
በፍጹም በፍጹም፣ እጅግ በጣም እናመሰግናለን ተሙዬ። ለምን የሁላችሁም አገላለጽ ብዙዎችን ሊጠቅም ይችላል። ቶኒ ያለህ እንዴ? ቶኒ ቶኒሻ ቶኒ ያለህ?
ለጋዬ ሰላም ነው።
እንደምን አለ? እንኳን ደህና መጣ።
እግዚአብሔር አለን አለን። ፈለጋ ሰላም ናችሁ? ሁላችሁም ሰላም ብያችኋለሁ ወንድሞቼ እህቶቼ ሁላችሁም።
እግዚአብሔር ይመስገን ቶኒ። እስኪ አንተም ለሌሎች ፕሮቴስታንቶች ወንድሞች ተሞክሮ እንዲሆን ብዙ ጊዜ ዛሬም ላይ የከፈትንበትን content ታውቀዋለህ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርቶች አሉ። ጥምቀትን ከኛ ጋር አክብረው ከዛ በኋላ ከመጽሐፍ ቅዱስ ውጭ ናት ማለት ይወዳሉ አንዳንዶች። ትንሣኤው በኢያርግና ይወርድ ከአይሁድ የቂጣ በዓል ጋር እንዳይገናኝ ቤተክርስቲያን በተለያየ ጊዜ ነው ትንሣኤውን የምታከብረው። ትንሣኤውን ቤተክርስቲያን በቀነነችበት ዕለት ያከብሩና ከዛ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ይላሉ። ቤተክርስቲያን ስዕላትን ሳታመልክ ስዕላትን ታመልካለች ይላሉ። የክርስቶስ ኢየሱስ ተቃዋሚ ሳትሆን ቤተክርስቲያን ነገር ግን የክርስቶስ ኢየሱስ ተቃዋሚ ነች ይላሉ። ቤተክርስቲያን የሌላትን ስም ሁሉ ይሰጧታል ብዙዎች። እና ቶኒ ከወንጌል የተጻረረ ሆኖ ማንን አገኘ? እንደው ለሌሎችም በደንብ ትምህርት እንዲሆን እስኪ አንተም ካለ ተሞክሮ ከዛ ህይወት ስትወጣ ምን አይነት መንገድ እየሄድክ ነበረ? አሁን እውነታን ወደ ማወቅ ደረጃ ስትደርስ ምንን ታዘብክ? እሱን ነገር እስኪ ንገራቸው ታች ላሉቶች ወንድሞች፣ ለአንተም እድል እንስጥ።
ፈለጋ አመሰግናለሁ በጣም። እንደሚታወቀው እዛ ቤት ስናድግ ስዕላት መጽሐፍ ቅዱሳዊ እንደ በእኛም ድክመት ማለት ነው። እንትን መጽሐፍ ብናነብም መጽሐፍ ላይ ስለ ስዕላት የሚናገር ቦታ ቢኖርም መጽሐፍ ቅዱስ አማኝ አይደለም። መጽሐፍ ቅዱስ ይይዘናል እንጂ አናምንም። መጽሐፍ ቅዱስ ለእኛ እንደተመቻ ከኛ ጋር የሚስማማውን ሁሉም በየ denomination ኑ ከራሱ ጋር የሚስማማውን ከትምህርቱ ጋር የሚስማማውን ነው መርጦ የሚወስደው ማለት ነው። እና መጽሐፍ ቅዱስን በሙላት ማመን ስለሌለ መጽሐፍ ቅዱሳዊ ምንም መጽሐፍ ቅዱሳዊ ቢሆን ይቃወሙታል። ጣዖትን ታመልካለች፣ ስዕላትን ታመልካለች ምናምን አምልኮ እዛ ቤት እነሱ ይህንን እያደረጉ አይታዩም። ግን አሁን ስግደት አምልኮ ነው ካሉ እየሰገዱ አይታዩም። ለኢየሱስ okay፣ ስግደት አምልኮ ከሆነ ለኢየሱስ ብቻ የሚገባውን ብቻ ለሱ ብቻ እየሰገዱ አይታዩም። ስግደት የሚባለው እንዴት እንደሚሰገድ ራሱ አይታወቅም። የለም ስግደት ራሱ ማለት ነው። ግን ስግደት አምልኮ ነው ይላሉ። አምልኮ ነው አምልኮ ከሆነ ኢየሱስን ለምን ያመልኩት? ለምን አይሰግዱለትም? አይታዩም። የለም። ዝም ብሎ ቤተክርስቲያንን ለመቃወም ብቻ ከዚህ ቤተክርስቲያን ሰዎችን ደካማ የሆኑትን ለማውጣት ብቻ ለጆሮ የሚመቻቸውን ትምህርት እየሰሙ እየናገሩ የአጋንንትን የመናፍስትን ትምህርት እያስተማሩ እንትን ሃይማኖትን ያስኪዳሉ ብሎ አንደኛ ጢሞቴዎስ 4 ላይ ከዛ ከ1 ጀምሮ እንደሚናገር እንደዛ አይነት ትምህርቶችን ለጆሮ የሚመቻቸውን ለትውልዱ የሚመቸውን ለጆሮ የሚመቸውን ትምህርት በጆሮአቸው ላይ እያሰሙ የብልጽግና ወንጌል ምናምን እየተባለ ማለት ነው። ይህንን እያስዋጡ ከቤተ ክርስቲያን ሰዎችን ማፍለስ ነው። ጤናማ ትምህርት የላቸው። ኢየሱስ ክርስቶስ አሁን እቺ ቤተክርስቲያን የምትሰብከው ዮሐንስ ወንጌል ገና ሲጀምር አንደኛ ምዕራፍ 1 ላይ ቁጥር 4 ላይ በሱ ሕይወት ነበረች፣ ሕይወትም የዓለም ብርሃን ነበረች ይላል። ኢየሱስ ክርስቶስ ያ የዓለም ብርሃን የሆነው ኢየሱስ ክርስቶስ የለም፣ መልክ ነው ያለው፣ እዚህ መልክ ነው ያለው። የዓለም ብርሃን የሆነው ኢየሱስ ቤተክርስቲያን የሚሰብከው ስጋዬን ብሉ ደሜንም ጠጡ ያለ ኢየሱስ የለም። መጽሐፍ ቅዱስ ላይ አታገኙትም እኮ የሚሰበከውን ኢየሱስ ክርስቶስ። ሰው አምኖ ሳይጠመቅ ይድናል ብሎ የሰበከም ሐዋርያም ኢየሱስ ክርስቶስም የለም። ኢየሱስ ክርስቶስን በእምነት እንለብሳለን ይላሉ። መጽሐፍ ቅዱስ ግን በእምነት እኔን ትለብሳላችሁ የሚል የለም። ሰው አምኖ ተጠምቆ ኢየሱስ ክርስቶስን በመጠመቅ እንደሚለብስ ገላትያ 3:27 ላይ ይናገራል። ኢየሱስን ለመልበስ እንደተጠመቃችሁ አታውቁም ምን ይላል ሐዋርያ ጳውሎስ። ሐዋርያ ጳውሎስ ራሱ አሁን እዛ ጋር ያለው ሐዋርያ ጳውሎስ በእምነት ብቻ ይዳናል። አምኖ ተጠምቆ ይዳና ሐዋርያ ጳውሎስ አታዩት። ባመነበት ቅጽበት መቼ ነው ያመነው መቼ ነው የዳነው አይታወቅም። ግን በእምነት ብቻ ነው የሚዳነው። ትምህርቱ መቼ ነው የዳነው አይታወቅም። እቺ ቤተክርስቲያን የሚሰብከው የሚታምነው የምትቀበለው ትምህርቱንም የሚታምነው ይዛ የመጣችው ሐዋርያ ጳውሎስ አምኖ የተጠመቀ የኃጢአትን ስርየት ለማግኘት የተጠመቀ ከኃጢአትን ታጣ ተብሎ የተጠመቀ ሐዋርያ ጳውሎስ ነው። መጽሐፍ ቅዱስ ላይ ያለው ሐዋርያት የሉም፣ ሐዋርያት የሉም፣ ክህነት የለም፣ ስልጣን የለም እዛ ቤት ውስጥ። ኢየሱስ ከሞተ ከተነሳ በኋላ አንድም ሰው አሁን ሐዋርያ ጳውሎስ ሲመጣ ለመረጥኳቸው አገልግሎት ለዩኝ ብሎ ኢየሱስ ክርስቶስ መንፈስ ለዩኝ ላዘጋጀውላቸው ስራ ብሎ ለይቷል። ሐዋርያ ጳውሎስን ከሱ ጋር የነበሩትን ዝም ብሎ ተነስቶ ማገልገል አልጀመሩም። ከሱ በፊት ነበሩ ሐዋርያት ነበሩ፣ እነ ጴጥሮስ እነሱ ናቸው ለአገልግሎት እሱ እየለዩት። መንፈስ ቅዱስ ለዩልኝ ስል ለዩት ለአገልግሎት። እዚህ ቤት ክህነትም ስልጣንም ስለሌለ የፈለገ ሰው የራሱን አዳራሽ ይከፍታል። የሆነ 50 ሰውን አስፈርሞ የፈለገውን ህዝብ ይዞ የራሱን ቢዝነስ ይከፍታል። Shop ነው ያለው። ቤተክርስቲያን የለም፣ ክህነት የለም፣ ስልጣን የለም። ያዕቆብ ላይ ወደ እንትን የቤተ ክርስቲያን ሽማግሌዎችን ወደ ቤቱ እንትን የታመመ ሰው እንዲጠራ ይናገራልና የትኛውን አባት ነው የሚጠሩት እነሱ? አባት የላቸውም እኮ፣ ጳጳሳት የሏቸውም፣ ካህናት የሏቸውም። ማንን ነው የምንጠራው? ኃጢአትን የምትናዘዝበት አባት የለም። መጽሐፍ ቅዱስ በቃ መጽሐፍ ቅዱስ ኃይልን ክዷል የሚላቸው እነሱ ናቸው። ኃይል ተክዷል፣ የሆነ መልክ አላቸው፣ ግን ክርስቲያን ነኝ ስሙን ይዟል፣ ኢየሱስ ክርስቶስ ምናምን ምናምን ይላሉ። ወደ ውስጥ ገብታቸው ትምህርቱን ሲጠይቁ በትምህርት የሉም። ኢየሱስ ክርስቶስ ደግሞ ዮሐንስ እንደሚናገር ሁለተኛ መልእክቱ ላይ ቁጥር 9 ላይ ለሚወጣ ሁሉ በኢየሱስ ክርስቶስ ትምህርት ለማይኖር አምላክ የለውም ይላል። ስለዚህ አምላክ ሊኖራቸው አይችልም ማለት ነው። በኢየሱስ ክርስቶስ ትምህርት ስለማይኖሩ ማለት ነው። አምላክ የለውም። በኢየሱስ ክርስቶስ ለሚኖር አብም ወልድም አሉት ይላል። በትምህርት እየኖሩ ነው። ማን ነው? የትኛው denomination ነው በትምህርቱ እየኖረ ያለው? ማን ነው እኔ ነኝ በትምህርቱ እየኖርኩ ያለሁት ብሎ አንዱን በትምህርቱ አልኖርክም ብሎ ሊያወግዝ የሚችል የለም። ሁሉም ተቃቅፎ ነው የሚኖሩት። በቃ ሁሉም ወደ ጥፋት ስለሆነ፣ መንገዳቸው አንድ ስለሆነ፣ በምንም ነይ በምንም ነይ መድረሻችን አንድ ነው ስለተባለ እንደዛ መሄጃቸው አንድ ስለሆነ ነው የሚመስለኝ። እኔ ለትምህርት የሚጠናቀቅለት ሰው የለም። አባቶች ግን ምንፍቅና በቤተ ክርስቲያን ሲገባ ተባብሮ አይ ወንድሜ ነው ፍቅር ይበልጣል ብሎ እነ አርዮስን በውስጣቸው ይዞ አልቀጠሉት። ምንፍቅናን እያወጡ እያወገዙ ነው የቀጠሉት አባቶቻችን። የቤተ ክርስቲያን ታሪክ ስናጠና ከሐዋርያት ጀምሮ ሌላ ወንጌልን አትቀበሉት፣ እኔ ራሴ ቢሰብክ አትቀበሉት ብሎ ገላትያ 1:8-9 ያለው ሐዋርያ ጳውሎስ እኔ ራሴ ተመልሼ ቢመጣ አስቀድሜ የሰበኩትን ወንጌል ባላመጣ ወደ እናንተ የተረገምኩ ሊሁን፣ የሰማይ መላእክትም ቢሆን የተረገመ ይሁን ብሎ ነው የሰበከው። ስለዚህ የተረገመ ወንጌል፣ ሌላ ወንጌል ያለው፣ ሌላ ኢየሱስ፣ ሌላ መንፈስ የተባለው እሱ ነው ያለው። ማን ነው ትክክለኛውን ኢየሱስ የያዘው? ማን ነው? አንዱ መንፈስ ቅዱስ ሙሉ ወንጌል ላይ የሚሰራው መንፈስ ቅዱስ አጋንንት ነው፣ ይሄ ልሳን የአጋንንት ነው ይላል። እነሱ ግን ሙሉ ወንጌል ላይ ያሉ ህዝብ ጴንጤቆስጣሎች አይ መንፈስ ቅዱስ ሰጥቶናል፣ ይህንን ስጦታ ከመንፈስ ቅዱስ ነው የተቀበለው ነው ይላል። ሌላ ፕሮቴስታንት አሁን ካልቪኒዝም ምናምን የሚባሉት አይ ይሄ የአጋንንት ልምምድ ነው ይላል። በአጋንንት ልምምድ ላይ ያለው ሰው እንዴት ነው የሚድነው? በአጋንንት ታስሮ ያለው ሰው፣ ከአጋንንት እስራት ነፃ ያልወጣ ሰው እንዴት ነው የሚድነው? አንዱ አንዱን አልዳንክም ይላል። አንዱ አንዱን የአጋንንት መንፈስ ነው የሚሰራብህ፣ መንፈስ ቅዱስ አይደለም ይላል። አንዱ ተነስቶ አይ ከመንፈስ ቅዱስ የተቀበልኩትን መንፈስ ቅዱስን ተሳድበሃልና አይሰራልም ምናምን ይላል። አንዱ ተነስቶ ይሄ ሁሉ በቃ ትምህርት የለም። ሚዛኑ የሚመዝኑባት ነገር ስለሌለ የቤተ ክርስቲያንን ታሪክን ትምህርትን ስለማይቀበሉ፣ የአባቶችን ትምህርትን ስለማይቀበሉ፣ እኛ የራሳችን እንትን እናውቃለን መንፈስ ቅዱስ ገልጦልናል ብሎ ስለሚያምኑ አንድ ላይ የሚስማሙባት ሐሰተኛውንና እውነተኛውን ትምህርት ለይቶ የሚያውቁበት እንትን ሚዛን የላቸው። ስለዚህ ሁሉም ተነስቶ የራሱን ትምህርት፣ አንዱ ተነስቶ እኔም ከኢየሱስ ክርስቶስ ጋር እኩል የእግዚአብሔር ልጅ ነኝ ይላል፣ የባህሪው ልጅ ነኝ ይላል። የሚያወግዝ አለ? በምን ሚዛናቸው ነው የሚያወግዙት? አይ አንድም አባት እንደዛ አላስተማራም ምናምን ቢሉ አባቶች ሁሉም በጥምቀት ተስማምቷል። ያ ልጅ ራሱ አንተ ትቀበላለህ ይላል። አይቀበሉትም አባቶችን ቢጠቅሱ ራሱ። ስለዚህ ሚዛን የላቸውም። ሌላ ኢየሱስ ነው ያለው፣ ሌላ መንፈስ የተባለው ነው ያለው። ከቤተ ክርስቲያን ይኸው ሐዋርያ ጳውሎስ የተናገረውን አሁን እየፈጸሙ ነው። ከቤተ ክርስቲያን ሰዎችን እያስወጡ፣ ሃይማኖትን እያስካዱ፣ አንተ ጣዖትን ታመልካለህ እያሉ ኢየሱስ ክርስቶስን የሚያመልከውን ሰው፣ የኢየሱስ ክርስቶስ ስጋና ደምን የሚቀበል ሰው፣ የሚበላውን ሰው አይ ደሙ እውነተኛ አይደለም፣ ስጋውም እውነተኛ አይደለም እያሉ የኢየሱስን ክርስቶስን ስጋና ደም እያስካዱ ከቤተ ክርስቲያን እያስወጡ አይደል? Antichrist ኦች እነዚህ ናቸው። Antichrist የሚባሉት አሁን ከሙስሊም ሙስሊም የራሳቸው ሃይማኖት አላቸው። እነዚህ ግን ኢየሱስ ክርስቶስን እንወዳለን እያሉ በውስጣቸው የሚያስኪዱ፣ ኢየሱስ ክርስቶስን ኢየሱስን እናምናለን፣ ኢየሱስን እንሰብካለን እያሉ ሌላ ወንጀለኛውን ሐሰተኛውን ክርስቶስ፣ አጥፊውን ክርስቶስ፣ ያ ብርሃን ያልሆነውን፣ የሰዎችን ነፍስ የሚነጥቀውን የሚያጠፋውን ይህንን ኢየሱስ ክርስቶስ እየሰበኩ ያስወጣሉ ከቤተ ክርስቲያን። በዚህ ቤተ ክርስቲያን ተወልዶ ያደገውን ሰው፣ የተጠመቀውን ሰው፣ ስጋና ደሙን የወሰደውን ሰው አይ እንደ ስጋና ደም እውነተኛ ነው ብለህ ታምናለህ? አይደለም፣ ምሳሌ ነው፣ መታሰቢያ ነው ምናምን እያሉ ከቤተ ክርስቲያን ያስወጣሉ። ይህንን ሃይማኖትን እያስኬዱ። ስለዚህ አንቲክራይስቶች ናቸው። እግዚአብሔር ነው ያስመለጠኝ ከዚህ። የእግዚአብሔር ትምህርት የኢየሱስ ክርስቶስ ትምህርት የለውም። ከኢየሱስ ክርስቶስ ትምህርት ወጥቷል። ስለዚህ እረፍት የለም ማለት ነው። ያ የዓለም ብርሃን የሆነው ኢየሱስ ክርስቶስ የሚሰበክበት፣ ስጋውና ደሙ ወደሚበላበት ወደዛ ነው ኢየሱስ የመራን። ክብር ይግባና ለኢየሱስ ክርስቶስ። እና ይሄ ነው ያለው ነገር ማለት ነው። ፈለጋይ እውነተኛ ኢየሱስ ክርስቶስ የለም።
ቶኒ
ከዚህ አምልጡ ነው የምላችሁ። ስልጣን የለም። ሐዋርያት ጳውሎስ ለቤተ ክርስቲያን ጳጳሳት፣ ዲያቆናት፣ ካህናት እንደተሰጡ ይናገራል። የት አለ? አሁን Mister President ምናምን ነው የሚባሉት። መጽሐፍ ቅዱስ ላይ አናገኛቸውም። እነ Mister President እና ማን ናቸው? ጻዲቁ አብዱ ምናምን ፕሬዝዳንት ምናምን የት ነው ያለው ፕሬዝዳንት የተባለው? የቤተ ክርስቲያን መሪ ፕሬዝዳንት ተብሎ ማን ነው ያለው? የት ነው ያገኛችሁትን ፕሬዝዳንት? እኔ የዓለም የሀገር ገዢዎች ፕሬዝዳንቶችን ነው የማውቀውና ቤተክርስቲያንን የሚገዛ ፕሬዝዳንት የለም። ስለዚህ ከዚህ ውጥንቅጥ ውጡ፣ ዳኑ ነው የምላችሁ። Thank you ፈለጋ እድሉን ስለሰጠን።
ቶኒዬ ዛሬ ወርደህባቸዋል። እግዚአብሔር ይሁን፣ እግዚአብሔር ይሁን።
ፈለገ የሆነ ነገር ላሳያችሁ ነው ቪዲዮን የከፈትኩት። ይሰማል ድምጼ?
ይሰማል።
ይሰማሉ መምህር።
እየወጣ ነው። እነዚህ እዚህ የምታገኟቸው ሜርሲ የሚባል በግብረሰናይ ድርጅት ውስጥ እነዚህ የአውቲዝም እና የተለያየ አይነት ህመም ያለባቸው ህጻናት ማገገሚያ ቦታ ነው እና እንደምታያቸው አሁን እኔና ፈለገ ያውቀዋል ከጓደኛ ጋር ሆነን ይህን ፕሮግራም አዘጋጅተን ነው ዛሬ እነሱን የመመገብ ፕሮግራም እና እዚህ ጋር እንደምታያቸው ማለት ነው። ያው አብዛኞቹ ያው እየበላችሁ ደህና ናችሁ፣ ደህና ናችሁ። ብሉ ብሉ ብሉ። ይሰማል አይደለ? ፈለገ?
ይሰማል፣ ይሰማል፣ ይሰማል።
እና ይህንን ነገር እያሳየኋችሁ ያለሁት ምንድን ነው፣ ነገ እንደነዚህ አይነት ህፃናቶችን ማገዝ መርዳት የምትፈልጉ ወገኖቻችን የተለያየ አይነት ፕሮግራም ሲኖራችሁ ነፍስ ይማር፣ ልደት፣ የተለያየ አይነት ፕሮግራም ሲኖራችሁ መታችሁ ማዘጋጀት ትችላላችሁ ለማለት ነው። በጣም ብዙ ህፃናቶች ነው ያሉት እዚህ ጋር አሉ ትንሽ ልጆች። ይቅርታ መሀል ላይ ገብቼ ስላረብሽኳችሁ ነው guys።
ችግር የለም።
እና በተለያየ እንግዲህ የኦቲዝምን ችግር የማያውቅ ሰው አለ ብዬ አላስብም። እና ትንሽ በራሳቸው መራመድ አይችሉም። ማሰብ ላያቸው ላይ ይሸናሉ። ላያቸው ላይ ብዙ ነገር ነው የሚያደርጉት። ራሳቸውን መቆጣጠር አይችሉም። በጣም ህፃናት ናቸው።
እንደምታያቸው ምናምንና ስለዚህ ይህንን አሁን በዚህ አጋጣሚ የልደት ፕሮግራማችሁ የተለያየ አይነት ፕሮግራም ሲኖራችሁ ወይንም ደግሞ በተለያየ አይነት የበረከት ስራ ላይ የምትሳተፉ ሰዎች እየመጣችሁ ብትጎበኟቸው፣ ፕሮግራማችሁን እዚህ ብታደርጉ ብዙም ያን ያህል ከፍተኛ ወጪ የሚጠይቅ አይደለም። ቦታው ፈረንሳይ አካባቢ ነው እና እኚህ ማንም ሰው አስታዋሽ የሌላቸው፣ ወገን ዘመድ የሌላቸው፣ ስለታመሙ ብቻ፣ ህመም ስለተሰማቸው ብቻ ቤተሰቦቻቸው የተዋቸው የረሷቸው ህፃናቶች ናቸው። ማንም እንደዚህ ሆኖ መወለድ መፈጠር የሚፈልግ የለም። መቼስ ብዙ ሰው አግብቶ መውለድን ያስባልና ማንም እንደዚህ አይነት መንገድ ፈልጎ የተወለደ የለም። ግን ደግሞ እንደዚህ አይነት ችግር ያለባቸውን ህፃናት እየመጣችሁ እንድታግዟቸው፣ ዛሬ እኔ ከጓደኛዬ ጋር ይህን ነገር አዘጋጁ አይደለ? ነገ ደግሞ እናንተ መታችሁ እንደዚህ አይነት ዓላማ ያላችሁ ሰዎች እንድታደርጉ ነው እና ይህንን ለማሳየት ብዬ ነው። እና ይህን ለማገዝ የምትፈልጉ ሰዎች አድራሻውን እኔ ለእናንተ መስጠት እችላለሁ። አድራሻውን ለእናንተ መስጠት እችላለሁ። ስለዚህ እዚህ የበረከት ፕሮግራም ላይ የተሳተፉ በጣም innocent የሆኑ በጣም ህፃናቶች ናቸው። በጣም ህፃናት ትንሽ ልጆች እግዚአብሔር በሚያውቀው ማለት ነው። እና ከተለያየ ከጎዳና ላይ፣ ከጸበል ቦታ፣ ከብዙ አይነት ቦታ የተሰበሰቡ እና የሚገርማችሁ አባታችን ሆይ ብለው ጸሎት አድርገው ነው የሚበሉት። አባታችን ሆይ ብለው ጸሎት አድርገው ቤተክርስቲያን ያለ ደግሞ እዚህ ቤተክርስቲያንም ይሄዳሉ። ክርስቲያኖች ናቸው በብዛት ማለት ነው። እንዳለ ውስጥ ክርስቲያኖች ናቸው። አባታችን ሆይ ብለው በሰላመ ገብርኤልም ብለው ነው አሁን እየተመገቡ ያሉት። እና ዛሬ ደግሞ ኢየሱስ እዚህ ንግስ አለ፣ እዛ ያከብራሉ። 41 ኢየሱስ ያለው ነው። 41 ኢየሱስ ያለው ነው። እና እየበላችሁ ጣፈጣችሁ? ምግቡ ደስ ይላል። ጎበዞች። እሺ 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 እሺ። በቃ እየመጣ ነው አይደለ? እስቲ
ጉግል ላኪልኝ እስቲ።
እና እና ይሄ ደግሞ የነሱ የእንትን ቦታቸው ነው፣ የሚማሩበት ቦታ ምናምን። ማለት አንዳንድ ሰው ያው የኦቲዝም ችግር ማለት መቼስ ታላቁ ታውቀዋለህ አይደል? ይህንን ችግር ምን አይነት ልጆች ሊሆኑ እንደሚችሉ እንደነዚህ አይነት ልጆች ናቸው ማለት ነው። እና በዚህ ምክንያት ልጆቻቸው እና ወላጆቻቸው ልጆቹን ሜዳ ላይ ይጥሏቸዋል። በቃ በእንደዚህ አይነት መንገድ የተወለዱትን ማለት ነው። በቃ ከዛ ይሄ ድርጅት እነሱን ከጎዳና ላይ ሰብስቦ፣ አስታዋሽ የሌላቸውን ሰዎች ሰብስቦ እንደዚህ የሚንከባከብ፣ ለውጥ የሚያመጡት ልጆችን ደግሞ በጣም በብዙ ሂደት ውስጥ ለውጥ ያመጣሉ። እውነቱን ለመናገር ለውጥ ያመጣሉ እና እነዛ ለውጥ የሚያመጡትን ደግሞ ወደ ተለያየ ወደ ትምህርት ቤት የሚያስገባቸው። ለምሳሌ ትምህርት ቤት ሲሄዱ እና እንደዚህ አይነት ህመም ያለባቸውን፣ Down syndrome የሳ እንደዚህ አይነት ችግር ያለባቸውን ያገሏቸዋል። ማህበረሰቡ ሁሉ ያገላቸዋል። የሚገርማቸው አይቀበሏቸውም። ህመም ያለባቸውን ሰዎች ማለት ነው። ማህበረሰቡ እንደ ማህበረሰብ አይቀበላቸውም። ለዚህ ያለው አመለካከት በጣም የተዛባ ነው። ልጆቹ እናት ልጇን ሜዳ ላይ ጥላ ትሄዳለች። ትምህርት ቤት ሲሄዱ ይሰድቧቸዋል፣ ያገሏቸዋል። የማህበረሰብ መገለል አለባቸው። ይታያቸው እንግዲህ ማለት በእግዚአብሔር አርአያና አምሳል የተፈጠሩ ሰዎች ናቸው። ግን ደግሞ በእነዚህ ሁሉ ውስጥ መከራ ውስጥ ያሉ ናቸው። በቃ ተገለው ለብቻቸው የተጣሉ የተረሱ እንደማለት ነው። እና ዓላማው ያላችሁ ሰዎች እንደ ስለ እግዚአብሔር የምትሉ እየመጣችሁ ጎብኟቸው። የሚበሉትን፣ የሚጠጡትን፣ ልብሳቸውን፣ መጫወቻቸውን እንደ ህፃናት ሆነው እንዲያድጉ ማለት ነው። እነዚህም የክርስቶስ ደም የፈሰሰላቸው፣ ዋጋ የተከፈለላቸው ክርስቲያኖች ናቸው፣ የተጠመቁ። በነገራችን ላይ ቤተክርስቲያን የሚሄዱ፣ ከኛ በላይ ሲበሉ አባታችን ሆይ ብሎ ጸሎት አድርገው የሚበሉ፣ ስለ እውነት ነው የምነግራችሁ። እና ይህንን ለማሳየት ነው። ይህንን ነገር ይህንን ድጋፍ ልታደርጉ ነው። እኛ ይህንን አደረግን። ይህን አርአያ ተከትላችሁ ደግሞ ሌሎቻችሁ መታችሁ አድርጉ፣ ደግፉ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም እና በተፈጥሮ በእንደዚህ አይነት ህመም የተወለደ ሰውን ማገዝ ይሄ የኛ ድርሻ ነው፣ የኛ ድርሻ ነው እና ይሄ ነው የምለው። ፈለገ ከደረስኩና በቃ
በር ክፈት። በር ክፈት።
በር
Okay።
ሀሳብ መስጠት ይቻላችሁ ተሙዬ፣ ሌሎቻችሁ።
ልደትዬ።
እንዴት ናችሁ? ሰላም ነው?
ልደት።
ወይ።
መች የሆነ ደውልልኝና ወይም ልደውልልህና ቀጠሮ አስይዘኝና በአካል መጥቼ የምሰራው ስራ አለ፣ እነግርሃለሁ።
እሺ ተሜ፣ እሺ።
ወንድማችን እንዴት ነህ? ሁሉ ሰላም? እንዴት ነሽ? ደስ ይላል፣ ደስ ይላል፣ ደስ ይላል።
ማነው ቦርጫም አሁን በካሜራ ያሳየኝ ፈለገ። በዚህ ጊዜ ቦርጭ ታሳየኛለህ?
ቆይ ላሳየህ በደንብ። ያው hi፣ እንዴት ናችሁ? Hello፣ እወዳችኋለሁ። ማነው ስምህ? ኤልያስ እወድሃለሁ። እሺ እምቢ አለ።
ለምን?
Accept በቃ ተቆጣጠሩ።
የኔ እና ደስ አይልም? በእግዚአብሔር ስም።
ይሰማችኋል ድምጻችን?
ልደት ይሰማል?
እ? እ? ይሰማል። አዎ ይሰማል። አዎ ወይ ይሰማል።
ቦታው የት እንደሆነ ማወቅ የሚፈልጉ ሰዎች እና የስሙ የቦታው ስም እንደሆነ ማወቅ የሚፈልጉ ሰዎች ስላሉ አንዳንድ ሰዎች ነገር
እሺ፣ አድራሻው ፈረንሳይ ፖሊስ ጣቢያ አካባቢ፣ ፈረንሳይ ማለት ነው። ፈረንሳይ ለጋሲዮን ፖሊስ ጣቢያ አካባቢ ቤተ ምህረት ሁሉን አቀፍ የልማት ድርጅት፣ House of Mercy Holistic Development የሚባለው ቤተ ምህረት ነው የሚባለው። ፈረንሳይ ፖሊስ ጣቢያ አካባቢ በስተግራ ነው አድራሻው። ፈረንሳይ ለጋሲዮን ነው የሚገኘው። ብሎኬት ገበያ ጋር ቤተ ምህረት ብላችሁ ትመጡ ታገኙታላችሁ። ብሎኬት ገበያ ጋር ፈረንሳይ እና ይህንን ድምፅ የምትሰሙ በዓለም ዙሪያ ያላችሁ ክርስቲያን ወንድሞች ሁላቸውም በእንደዚህ በ Down syndrome እንደዚህ አይነት ህመም የተያዙትን ወንድሞች እህቶች እየበላችሁ ይጣፍጣል። ማን ስምሽ አንቺ?
ስሜ ዮርዳኖስ ገዛ ይባላል።
ዮርዳኖስ ገዛኝ። እሺ ጎበዝ ልጅ። አባታችን ማለት ትችያለሽ? በቃልሽ ጎበዝ። ያንቺስ? ያንቺስ? ጎበዝ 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 ጎበዝ። ዛሬ አክብራችሁ እየበላ አንተም እየበላ ይጣፍጣል። እሰይ እሰይ፣ እንኳን ጣፈጣችሁ። አሜን
ሁሉንም እናመሰግናለን።
አሜን አሜን። በላችሁ እናንተ ጠገባችሁ? ወረ እሺ ጎበዝ። እዚህ ጋር በጣም ጩጬ ጩጬ ናቸው። እዚህ ጋር በጣም ትንሾች ናቸው። በጣም ጩጬ። ደህና ናችሁ? ደህና ናችሁ? እኔን ታውቁኛላችሁ? እ ቲክቶክ ላይ እናውቃለን። እንዴ አይገርምም? ያውቁኛል። አይገርምም? ቲክቶክ ላይ እናውቃለን። አስተማሪ ነህ ምናምን እያለ ነው። እየበላችሁ በደንብ እየበላችሁ። አይ እነሱ የጾም ነው የሚበሉት እነሱ። በላሽ አንቺም እየበላሽ። ያኛው ልጅ እሷ የሚሄደው እንቀሳቀስ። Okay፣ እሷ አሁን ነው የሚበላው እሱ። ያኔ ስመጣ አይቼው ነበር ነው የታለ እያልኩ ነው።
አሃ
እሺ
ወንድማችን እንዴት ነው?
ልደቴ የቤቱን ስም አልነገርካቸውም እኮ፣ እየጠበቁ
House of Mercy፣ House of Mercy ቤተ ምህረት፣ ቤተ ምህረት ይባላል። House of Mercy ቤተ ምህረት፣ ቤቱ ቤተ ምህረት ነው የሚባለው። ትንሽ ጠጋ አትልም?
አይ ለምን ቀረብ ልበል እንጂ ወደ አንተ።
ለምን ትቀርበኛለህ?
የኔ እኮ ነው live።
ገብቶኛል ግን
ማለት
Lutheran church እና እሺ ቶኒ አለ።
ሰላም፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እግዚአብሔር ይባርክልን ልደታችን።
አዎ፣ እና ለልደት፣ ለሙት ዓመት፣ ለፕሮግራም፣ ለተለያየ አይነት ነገር ብዙ ብዙ ፕሮግራሞች በዚህ ምክንያትም ብቻ አይደለም። ሰው ሆን ብሎ መጥቶ መርዳት መቻል አለበት። ሰው ሆን ብሎ መጥቶ በፈቃደኝነት መጥቶ ማገዝ መቻል አለበት። ለእናንተ የምታደርጓት በጣም ትንሿ ነገር እዚህ በጣም ብዙ ነገር ትሸፍንላቸው እንዳለ እዚህ ተከፍሏቸዋል በበጎ ፈቃደኝነት። እንግዲህ ህፃናቶች ያማቸዋል፣ ላያቸው ላይ ይጸዳዳሉ፣ ምንም የሚቆጣጠሩት ነገር የለም። ይህንን ሁሉ ነገር ችለው አጥበው አልጋቸውን፣ መኝታቸውን፣ ልብሳቸውን ንጹህ አድርገው የሚንከባከቧቸው በፈቃደኝነት ነው። የነፍስ ዋጋ ያደርግልናል ብለው አስበው ነው። የነፍስ ዋጋ ያደርግልናል ብለው አስበው ነው። እና አሁን እኔና ጓደኛ ይህን ፕሮግራም ዛሬ ስናዘጋጅ እንግዲህ ምክንያት አለን፣ የራሳችን ምክንያት አለ ይህን ፕሮግራም ያዘጋጀንበት። ልክ እንደኛ እኛን አርአያ የምታደርጉ ሰዎች ደግሞ በዚሁ ልክ ደግሞ ተዘጋጅታችሁበት መታችሁ እኔ አድራሻውን የምትፈልጉ ሰዎች እሰጣችኋለሁ። መታችሁ እዚህ እንደዚህ አይነት ነገር ለማድረግ የበረከቱን ስራ ለመስራት ለምትፈልጉ ለየትኞቹም ሰዎች አድራሻውን እሰጣችኋለሁ። ይኸው ፈረንሳይ ነው፣ ግልጽ ነው። እስኪ ቆይ፣ እስኪ ቆይ አንዴ ጠብቅ። ቆይ ቆይ አንዴ።
ቆይ፣ እንደ አዲስ ታስታውቂያቸዋለሽ።
ስሜ ሳመት እባላለሁ። ቤተ እምነት
ቆይ አንዴ። እሺ፣ ስምሽ ማን ይባላል?
ስሜ ሳምነት እባላለሁ።
ጎበዝ።
ቤተ እምነት እንደ ቡና እናቦካለን፣ እንበላለን፣ ጤፍ እንሰራለን።
እሺ። ይሄን አንቺ ነው የሰራሽው አሁን?
እኔ ሁሉም ነገር እኔ ነው የምሰራው። የወረቀት ስራ ምናምን የፎቶ frame እንሰራለን፣ እንጠልፋለን።
ጎበዝ ልጅ።
ጎበዝ ልጅ። በስመ አብ።
ሌላ የሚጠለፍሽው እዛ ጋር?
ይሄን ደግሞ የራሴ አዎ፣ መስቀሉን የሰራሁት።
መስቀሉን የሰራሽው አንቺ ነሽ?
በነገራችን ላይ ገብርኤልን አንተ አትጠልፈውም።
እሰራለሁ።
ኧረ አዎ።
እኔ አስምሬ እሰጥሃለሁ። እኔ እግዚአብሔርን አትጠልፈውም።
ይሄ ራሴ እሰራለሁ።
ይሄን ሰራሽ። እሺ።
ከዛ ይሄን እንጨት ምናምን ቆሞ እሰራለሁ እንዲህ አንድ አስተማሪ ናት ጀምራለች። እኔ
ጨረስሽው? ቀጠልሽው?
ከዛ
ብዙ ነው የጠለፍሽው።
ከዛ ይሄንን እሰራለሁ የእንጨት ስራ ምናምን። ከዛ ይሄንን መስቀል እሰራለሁ። ይሄንን ልብ ቅርጽ።
እውይ ደስ ስትል።
ይሄን ደግሞ እሰራለሁ።
አሁን እሱ ምሳሌ ነው።
የእሳት ምልክትና
የእሳት ምልክት ነው እሱ።
የመስቀል ምልክት።
እስራስ ነው። የእስክሪብቶ ምልክት አስምረሽበት።
አስተማሪነት
ታሰምሪበትና ትሰሪ ትጠልፊያለሽ።
እጠልፋለሁ።
ጎበዝ ልጅ፣ ጎበዝ ልጅ።
አንተሳ? ጎበዝ።
እናመሰግናለን።
አንተ ምንድን ነው የምትሰራው? ምንድን ነው?
እስኪ
እንደ የኛውም ደግሞ ያንቺ ነው።
ይህንም እሰራለሁ ቀዩ ይህንም ሁለቱም ነው የምሰራው።
ማነው ስምሽ?
ሳምራ ይባላል።
ነይ ቀፊ፣ ነይ ቀፊ። ጎበዝ ልጅ፣ ጎበዝ ልጅ። እወድሻለሁ። እሺ፣ እኔም እወድሻለሁ።
አሁን ይሄንን የሚገዛት ሰው ያስፈልጋል። እሷ እንደዚህ ሰርታለች፣ ደክማ ሰርታለች እና የሚገዛት ደግሞ ያስፈልጋል አይደለ? በቃ እሷ ከዛ ይሄን ሸጠሽ ደብተር ትገዣለሽ አይደል? ደብተር ትገዣለሽ፣ እስክሪብቶ ትገዣለሽ አይደለ? ስለዚህ አሁን እዚህ ላይ የሚከታተሉ ሰዎች ይሄንን ከአንቺ መግዛት አለባቸው፣ አንቺ ማገዝ አለባቸው አይደለ? ግድ ነው። No፣ እንገዛሻለን፣ መግዛት አለባቸው። እዚህ ያሉ ሰዎች ሌሎችም አሉ አይደለ? ሌላም አለ እዛ መተን እናያለን እሱንም።
እኔንም እንዳትጠይቀኝ ደግሞ።
ምን አንተም መግዛት አለብህ እንደማለት።
በጣም ደስ የሚል ቦታ ነው። እግዚአብሔር
ተሜ።
በጣም የሚገርም ቦታ። እግዚአብሔር ይባርክ ልደትዬ። የምር ምን አለበት እኔ እንደዚህ እንደዚህ አይነት ቦታ እና እንጦጦ ምናምን ደብቀኝ የምትሄደው ነገር
አይደለ አይደለ አይደለም አይደለም ተሜ፣ ሁለት ነን።
እኔና ልደት
እኔና ፈለገ አይደለንም።
እኔና ልደት ነን።
ኧረ ስርዓት ያዝ አንተ ሰውዬ። ምን ታደርግልኛለህ አንተ? ሂድ፣ ካሜራማን ነው አንተ። ቶ ቀጥል።
አይ የምር እንጦጦና እዚህ ደብቃችሁ የምትሄዱት ነገርን ታቆማላችሁ።
ከልቤ እጅግ አድርጌ እጅግ አድርጌ ደስ አረገላለሁ። ተባረክ፣ ዕድሜ ጤና ያብዛልኝ።
አሜን።
እውነት እንደብዬ በተመረ እውነት ያው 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 ምን ብዬ እታቸው ይቦት ይተካላችሁ።
አሜን።
ይተኩልኝ።
አሜን።
እውነት እንደብዬ ከልቤ ማመስገን አቻኩም እግዚአብሔር ይስጥልኝ።
አሜን።
ወዳጄ ስጭ እግዚአብሔር ይስጥና ያብዛልኝ።
አሜን።
አመሰግናለሁ።
አሜን። እግዚአብሔር ይስጥልን። እሺ በጣም የሚያሳዝን በስመ አብ ወወልድ ወመንፈስ
ትክክል ጎበዝ።
በጣም አንተ በስመ አብ ያዝ። በጣም የሚያሳዝን።
ሳናስበው በትልቅ በረከት ብፁዬ ብፁን ሰላም ሳናለው እስካሁን በእናት ብፁ
የባንክ account ካላችሁ እዚህ ጋር መጻፍ
እሺ፣ እንዴት ነህልኝ?
በጣም ልቤ ተሰብሮ ነው የምከታተላችሁ እና
ሳናስበው ይኸውልህ እዚህ መጣን።
ማነው ስሙ? እውነት በጣም ነው ደስ የሚለው።
በአምላክ ገመቹ ስንተኛ ክፍል ተማሪ ነው?
እግዚአብሔር ይባርካችሁ። እግዚአብሔር አገልግሎታችሁ
ሌላ
ኑሩልን።
አሜን። ብፁዬ
ምለው አጣው ቃል ስላጣው ነው። እሺ ዝም ያልኩት ፈለገ።
ችግር የለም ብፁዬ።
አበባ ተተኪያለሽ እዚህ ነው።
ከዛ እናጠጣና ከዛ ያድጋል።
ያድጋል።
ፀሐይ ያስፈልጋል ምናምን፣ ከፀሐይ ያስፈልጎ ያድጋል። እንዲህ
ውሃ ታጠጪዋለሽ። በጣም ጎበዝ ልጅ፣ እንወድሻለን። ልደትና ጓደኛው በእውነት በጣም መመረቅ አለባችሁ። እኔ special የሆነ ምረቃ ተመረቃለሁ እኮ። ልደትና ጓደኛው፣ ጓደኛዋ የሚባለው እኮ ለሴት ነው። ስለዚህ ልደትና ጓደኛው አይደለ ጉጉዬ?
አንዷ ፈለገ።
ምን አልክ ተሙ?
እሷና እሱ ናቸው።
እንዴ ልደትና ጮኛው ትልቅ ስራ እየሰሩ ነው። እኔ ፈረንሳይ ለጋሲዮን ሰፈሬ ነው። ጭራሽ ውስጥ ለውስጥ ቤት በኩል እንደመጡ አላውቅም። ይኸውልህ ሰርስረው ገብተው እዚሁ ቁጭ ታምር እየሰሩ ነው። በጣም ደስ ይላል።
በእጮኝነት ወቅታቸው ራሱ እንደዚህ ከሰሩ ሲጋቡ አስበው።
ያኔማ ደስ ብሎት ነው። በጣም ጎበዝ። እሺ።
ሚኪያስ ነው ስሙ? እሺ፣ ምንድን ነው የምታደርገው አንተ?
ዳንያ።
እሺ፣ በላ ጠገብ። ይሄ ሞላ ሞላ አለ አለ። አንተ ነህ ያዝ።
ይሄ ጨዋታ ይወዳል እና በጣም ደስ ይላል። ለትሻ በእውነት ተባረኩ።
ሌላ አንድ ቀሪ ፕሮግራም አለን ከዚህ በኋላ።
ከኔ ጋር ነው።
ለምን?
አረ ፈራው ፈራው።
ፈለገ ፈለገ።
እኮ ማለት ነው።
ወይ ተሙ።
ሰርጋቸውን ሴት ነው ያሰቡት? አሁን እንደዚህ honeymoon ኣቸው እንደዚህ ካደረጉ ሰርጋቸውን የት ነው ያሰቡት?
አይ እሱ በጣም በከባድ እንትን ላይ ነው፣ ፕላን ላይ ነው ያለው።
የሚገርም ነው።
ችግር የለውም ተሙዬ፣ በቅርቡ እናሳውቃለን። Assistant ስለሆንኩኝ ችግር የለውም። ግን እኔ ነኝ እንዴ? ምን ሆነ ነው?
አይ ልደት እኮ እዚህ ገበያ እንደተዘጋ አላወቀም። መቼ አወቀ ብለህ ነው። እዚህ ዘግተናል፣ ቆልፈናል። እኛ እዚህ ገበያውን እንደዘጋን ቆልፈናል።
በምግብ
ጮኛው ጋር ብለን
ቦታቸውን ስለያዝን እዛ ጋር ነው ያሉት። እነሱን ማየት ትችላላችሁ። አሁን ምግብ ሰጠናቸው። ጾም ነው ያው ምን አሉ፣ ለልጆቻችን ቤት ይዘን እንሄዳለን ብሎ እዛ ጋር።
Okay፣ እዛ ጋር ያሉት okay። እሺ፣ ይሄ በጣም እኔ ራሱ ገብርኤልን እንዴት ነሽ? ደህና ነሽ? ጎበዝ ርብቃ ናለት። ማነው ስሙ? Okay። ታዴ እወድሃለሁ። እሺ
እወዳለሁ።
እሺ በቃ።
እሱ ማን ነበር የሱ ስም? ማን ነበር ያንተ ስም? በአምላክ። የሱ በአምላክ መሰለኝ።
እዚህ ደግሞ በምግብ የተጎዱ ህጻናት።
በምግብ የተጎዱ ህጻናት።
እና እንዴት ናችሁ? ሰላም ነው ማማ?
ልጆቻችን
እንዴት ነሽ? ደህና ነሽ? አየህ ልጅ እንዴት እንደሚወደኝ ልደት እግዚአብሔር። ማማ እንዴት ነሽ? Bye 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 bye። ደህና ነሽ? ውድድ ነው ማድረጋችሁ። Bye bye።
እኛም እንወዳችኋለን። አመሰግናለን።
እሺ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ልጆቻችሁን ያሳድግላችሁ፣ በእድሜ በጤና ይጠብቅላችሁ። እናንተንም እግዚአብሔር ይጠብቃችሁ።
አሜን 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 አሜን።